በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምንከረማችሁ፣ የአምላካችን ስሙ የተመሰገነ ይሁን። እንግዲህ ይሄ ሳምንታዊ የሰንበት ቤት መርሃ ግብራችን ነው። በየቤታችሁ ናችሁ መርሃ ግብሩን ለምትከታተሉ ሁሉ የእግዚአብሔር ቸርነትና ረድኤት ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ላለን አጭር ደቂቃ የምንነጋገርበት አብይ ርዕስ ሶስቱ የእግዚአብሔር ትእዛዛት። ታሪኩን የምናገኘው በአንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ ነው። እስራኤላውያን በኃጢአትና በበደል ምክንያት በስልጣን ሽሚያና ሽኩቻ ምክንያት ለሁለት ተሰነጠቁ። 10ሩ ነገድና ሁለቱ ነገድ ተለያዩ። 12 ነገድ ሆነው ጠላት የማይበረታባቸው እግዚአብሔር ባህር እየከፈለ ተራራ እየናደ ከአለት ላይ ውሃ እያፈለቀ ቀኑን በብርሃን ፋና ሌቱን በብርሃን ፋና ቀኑን በደመና እየሰወረ ጠላቶቻቸውን ድል እየመታ ምድረ ርስት እንዳገባቸው መጽሐፍ ይተርክልናል። ይህን ካረገ በኋላ ግን እርስ በርስ በመከፋፈል በሮብዓምና በኢዮርብዓም ዘመን ለሁለት ተከፈሉ። ያን ጊዜ ጠላት በረታባቸው፣ ጠላት እጅግ ጸናባቸው። ለሁለት በመከፋፈላቸው ኃይላቸው ተዳከመ። ስለዚህ 10ሩ ነገር ለብቻ ሁለቱ ነገር ለብቻ ሆነው ግማሹ ታቦተ ጽዮንን ሲማጸን፣ ቀሪው ግን ታቦት ሳይሆን ጣዖት ማምለክ ጀመረ። በጣዖት ፍቅር የናወዙ ነገስታት እየተነሱ ህዝቡን ጣዖት በማስመለክ ከሌላኛው ነገር ለመለየት ጥረት አደረጉ። ይህ ታሪክ ሲንከባለል በአክዓብ ዘመን ደረሰ። እርሱም እጅግ ክፉ የሆነች አሕዛባዊት ሴት አገባ። እሷም በክፋት አነሳሳችው። የናቡቴን ደም እስከ ማፍሰስ ድረስ ክፉ አሰራችው። ኃጢአት በዛ፣ በደል ከረፋ። እንግዲህ ከ800 በላይ የበኣል ጣዖታትን በመሰብሰብ እግዚአብሔርን ማስቀየም ስራቸው ሆነ የዕለት ተዕለት። ያን ጊዜ የቴስቢው ቀናተኛ ከገለዓድ ቀበሌዎች ኤልያስ ተነሳ። ነቢየ እግዚአብሔር ኤልያስ አስቀድሞም በእሳት ተጠቅሎ የተወለደ እግዚአብሔር ለዚህ ዓላማ የመረጠው እግዚአብሔር ያከበረው ከእናቱ ማኅፀን ጀምሮ የተመረጠ ታላቅ አባት ነበረ። ኤልያስ በየበራው በየፍርኩታው እየወጣ እየወረደ አክዓብ ልክ አልሰራህም፣ ኤልዛቤል ልክ አልሰራሽም እያለ ይገስጽ ነበረ። ይህም በማድረጉ ከዮሐንስ ጋር የሚያነጻጸር ታሪክ እንዳለው ከመጽሐፍ ተጽፏል። ወደ ታሪኩ ጭብጥ ስንመጣ እግዚአብሔር በሕዝቡ ተቆጣ። አብያተ ጣዖታት ሰፉ፣ አብያተ ክርስቲያናት ተዘጉ። ብዙ ሰዎች እግዚአብሔርን በማምለካቸው በሰይፍ እየተቆረጡ ሞቱ፣ አለቁ። ከባድ መቅሰፍት ሆነ። ያን ጊዜ ነቢየ እግዚአብሔር ኤልያስ ለእግዚአብሔር ቀንቶ 3 ዓመት ከ6 ወር የሰማይን መስኮት ዘጋው። ቅዱሳን በእግዚአብሔር ስራ ላይ በአድኖቱ ላይ በሰማይና በምድር ላይ ስልጣን አላቸው። እንደ ማጀት ይዘጉታል። እንደ አባታቸው ማጀት ሰማይን ይዘጉታል፣ ከፈለጉ ይከፍቱታል። እነ ኢያሱ ፀሐይን አቁመዋል፣ ጨረቃን አቁመዋል። በገባዖንና በኤሎሄም የተሰራው ታሪክ ብዙ ነው። በዚህ ሰዓት ግን 3 ዓመት ከ6 ወር የሰማይን መስኮት ዘጋ ታላቁ አባት የቴስቢው ቀናተኛ ኤልያስ። ያን ጊዜ ፈጣሪያችን አምላካችን መልአኩን ላከለት። መንገድህ ሩቅ ነውና ብላ ብሎ እንዲበላ አደረገው። ፍጹም ተኛ። በኋላ ቀሰቀሰውና እንደገና እንዲበላ አደረገው። መንገድህ ሩቅ ነውና ሂድ ተሸሸግ አለው። የመጀመሪያው የእግዚአብሔር ቃል ወደ ኤልያስ እንዲህ ሲል መጣ። ኤልያስም እንደ እግዚአብሔር ቃል አደረገ ይላል። ከአክዓብና ከኤልዛቤል እንዲሸሸግ አደረገው። ያለ ጊዜው እንዳይገሉት እንዳይተናኮሉት። ቃሉ እንዲህ ይላል፣ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራ ትመግብሃለች አለው። እግዚአብሔር እንግዲህ አክዓብና ኤልዛቤልን ማጥፋት አቅቶት አይደለም። ተመልከቱ ወገኖቼ፣ ኤልያስን ሊያስተምረው የፈለገው ነገር ስላለ ጥቂት ዞር በል ሸሸት በል ብሎ ከወንዝ እንዲጠጣ አደረገው። እጅግ ከማይበሉት ውስጥ የከፋች መልኳም ጥፉ ነው። ቁራ እያመጣች ትመግበው ነበር። ነቢያት ተሰብስበው ኤልያስ ፈንታ እያሉ ምግብ ያስቀሩለት ነበር። ያንን እያመጣች ትመግበው ነበር። ያን እየበላ እየጠጣ ብዙ ጊዜ ከረመ በዚያ ቦታ የወንዝ ውሃ እየጠጣ የእግዚአብሔርን ቃል አክብሮ። እግዚአብሔር በአንዲት ጀንበር ነገስታትን ይመታል። ሰናክሬም እንዴት እንደመታ ታስተውላላችሁ። እግዚአብሔር ክፉዎችን ማጥፋት አያቅተውም። ፈርዖንና ሰራዊቱን እንዴት እንዳሰመጠ ተምረናል። እግዚአብሔር ሰዎችን ፈርቶ አያውቅም። ግን ከሄሮድስ ፊት እሱ ራሱ 3 ዓመት ዘመን ዘመናት የዘመናት እኩሌታ ሸሸ።
አንዳንድ የሽሽት ጥበብም ነው። ገሸሽ ብሎ ከአክዓብና ከኤልዛቤል ፊት ጠፍቶ ይኖር ዘንድ እግዚአብሔር አዘዘው። እንደ እግዚአብሔር ቃል አደረገ። ወገኖቼ ዮናስ ከእግዚአብሔር ቃል ሸሽቶ እግዚአብሔርን እምቢ ብሎ የገጠመውን አይታቸዋል። በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት እስኪተኛ ድረስ እግዚአብሔር ተቀየመው። ከእግዚአብሔር ፊት ብንሸሽ ጎትቶ ያመጣናል። ከእግዚአብሔር ፊት ማምለጥ የሚችል የለም። አኃዜ ዓለም በራሁ ኩሉ ዘውስተ እዴሁ ነው። ዓለምን በመሃሉ እጁ የያዘ እውነተኛው አምላክ ነው። ኤልያስን ግን ኃያል ሆኖ ሳለ በእሳት ሰረገላ ያሳረገው ባሕረ ዮርዳኖስን የከፈለለት ታላቅ አባት እያለ ለምን ከአክዓብና ከኤልዛቤል ፊት ሸሽተ እንደ ፈሪ አንድ ዋሻ ውስጥ ተደብቀ ቁራ ትመግብ የወንዝ ውሃ ጠጣ አለው። የመሸሻ ጊዜ አለ ማለት ነው። እግዚአብሔር ከሆነ መቅሰፍት ከሆነ መዓት እኛን ሊያድን ሲፈልግ ገሸሽ እንድንል ያደረገናል። በትንቢተ ኢሳይያስ ምዕራፍ 26 ከቁጥር 20 ላይ ጥቂት ተሸሸግን ያለው እስኪያልፍ መዓቱ ለእግዚአብሔር፣ የእግዚአብሔር መዓት እስኪያልፍ በርህን ደጅህን ዘግተህ ጥቂት ተሸሸግን ያለው ይህ አዋጅ የእግዚአብሔር ነው። እንኳን ለእኛ ለቅዱሳን እንኳን ይህንና የእናንተ አባቶች እኮ ከሰው ርቀው ንጽሕ ጠብቀው ድምፀ አራዊቱን ታግሰው ጸባ አጋንንቱን ታግሰው በየፍኩታው በየበረሃው ለብቻቸው ሸሸግ የሚሉት እኮ የእግዚአብሔርን መዓትና የእግዚአብሔርን መቅሰፍት ከኛ ፊት ለማንሳት ነው። ጥቂት መሸሸግ ያስፈልጋል። ከእግዚአብሔር ጋር ስንገናኝ ከኃጢአት እንሸሻለን። ከሰው ጋርማ ስንሆን ከእግዚአብሔር የምንሸሽበት ጊዜ አለ። ኤልያስ ግን እንደ እግዚአብሔር ቃል አደረገ ይላል። መጨረሻ ላይ ግን እግዚአብሔር ውጣ ይለኛል፣ ይሄ ችግር ሰዓት ያልፋል ብሎ ሲያስብ ሌላ ትእዛዝ መጣበት። ኤልያስ ቁራ ስትመግበው ውሃውን ሲጠጣ ህዝቡን ረሳው። 3 ዓመት ከ6 ወር የቆለፈው ሰማይ ጠል ባለማውረዱ ህዝቡ ተራበ፣ ህዝቡ ተቸገረ። ያን ችግር ግን ሊረዳው ስላልቻለ ህዝቡን ወደሚረዳበት፣ ህዝቡን ወደሚያዳምጥበት፣ ከህዝቡ ጋር ሆኖ ወደሚራብበት ወደ ሰራፕታ መለሰው ይላል። ወገኖቼ ዳዊት አባታችን እኮ ከሳውል ተሸሽጓል። እንግዲህ በአንዲት ጠጠር ጎልያድን የገደለ ታላቅ ንጉሥ ተሸሸግ ተብሎ እኮ ጥቂት ተሸሽጓል። እንደውም ተኝቶ ሳውልን አግኝቶ መግደል እየቻለ ዝም ብሎታል። እግዚአብሔር ግን በዚህ ዝምታ በዚህ መሸሸግ መካከል ሊያስተምረው የፈለገ ነገር አለ። ያዕቆብ ወንድሙ ኤሳው በተቆጣው ሰዓት እኮ ጥቂት ተሸሽጓል። ሂድ ከወንድም ፊት ዞር በልለት፣ ወደ አጎት ሂድ ተብሏል። በዛ የተማረው ብዙ ነገር አለ። ርስት ሀብት አግኝቷል። ወገኖቼ ልጅ ወልዷል፣ ከብሯል። ከታናሽ እረኝነት እስከ ባለጸግነት እግዚአብሔር ያደረሰው ጥቂት እንዲሸሸግ አድርጎ ነው። አሁን የመጣብን መከራ፣ አሁን የመጣብን ፈተና፣ አሁን ያለን በሽታ በቤት ተሸሸግ፣ ተሸሽገ እግዚአብሔርን ለምን የሚል መልእክት ሲመጣ ብዙዎቻችን አንቀበልም። አባቶች ሲነግሩን አንሰማም። እግዚአብሔር እንደ እግዚአብሔር ቃል ግን አደረገ ይላል ኤልያስ። ብዙ የተሸሸጉ ሰዎች ከመጽሐፍ ቅዱስ ማንሳት ይቻላል። አብርሃም እኮ ሁለት ጊዜ እዛው ሊቀልበው የሚችለው አምላክ እያለ ሁለት ጊዜ ተሰዷል። ሁለት ጊዜ ተሸሽጓል። በዛ እግዚአብሔር ሊያስተምረው የነበረው ነገር ነበረ። በመጽሐፍ ቅዱስ ተተርኳል። ያን ማንበብ ይቻላል። ስለዚህ ለኤልያስ ሌላ መልእክት መጣ። ሌላ መልእክት መጣ። እንዲህ ይላል፣ ወደ አንዲት ዋሻና ሸለቆ እንዲጠግብ ወደ አንዲት ፈፋ አጠገብ ወዳለችው ወደ ሰራፕታ ሂድ፣ ትመግብ ዘንድ አንዲት ባልቴት አዝዣለሁ። የእግዚአብሔር ቃል እንዲህ ሲል መጣለት። ቀጥታ ሄደ ኤልያስ። ይህችን ሴት አገኛት፣ ውሃ ጠየቃት። አንቺ ሴት ውሃ ጠጭኝ አላት። በኤልያስ ዘመን ምን ውሃ አለ? ምን ምግብ አለ? አለች ይቺ ሴት። እንግዲህ ኤልያስ እንዲጸጸት፣ ኤልያስ በስራው እንዲያዝን እግዚአብሔር ፈልጓል። ይቺ ሴት ምን አለ? በኤልያስ ዘመን ምን ውሃ አለ? አያችሁ፣ ቆልፎታል። እሱ ግን ተመችቶት ተቀምጦ ነበረ። መጨረሻ ውሃ ልትሰጠው ሄድ ስትል አንቺ ሴት የሚበላ አምጪ አላት። እኔ የምበላው የለኝም፣ ልጄና እኔ ዛሬ ቂጣ ጋግረን በልተን የምንሞተው ጥቂት ዱቄት ነው ያለን፣ እሱን ቀድመሽ ለእኔ አምጪ አለ። ጨካኝ ይመስላል። እግዚአብሔር ሊባርክ ሲፈልግ ብዙ ነገር ከኔና ከእናንተ ይጠይቃል። የሰራፕታው መበለት ትዝ ካለቻችሁ ውሃ ጠጭኝ አላት። አፍላጋትን ቀላያትን የሞላው የኔና የእናንተ አምላክ አንድ ነገር ሊሰጥ ሲል ጥቂት ነገር ይጠይቃል። አብርሃምን አበብዟን ሊያደርገው ሲፈልግ ልጅን ስጠኝ ነው ያለው። ኢዮብን ሊባርከው ስለፈለገ ጥቂት ሀብት ንብረቱን፣ ጤናውን ጠየቀው። በኋላ ግን በእጥፍ መለሰለት። ለእግዚአብሔር ለቅዱሳኑ የምንሰጠው ነገር ካለ ይባረክልናል። ይህቺ ሴት ግን ምን አለች? ሩሩና ቅን ሴት ስለነበረች እሷና ልጇ በልተው የሚሞቱት ነገር ብቻ ሲቀራት አምጥታ ግን ለዚህ ለእግዚአብሔር ሰው ሰጠች። ከቤትሽ ምን አለ አላት። ጥቂት ዱቄት። ከቤትሽ ምን አለ? ይሄ ጥያቄ ነው። ከቤታችን ምን አለ? ከቤታችን የምናስባርከው ምን አለ? በንጽህና የሰበሰብነው ሀብት ንብረት ምን አለ? እግዚአብሔር የሚባርክልን፣ እግዚአብሔር የሚቀድስልን። መጨረሻ ላይ ያላትን አመጣች፣ ባረከላት። ማድጓ ሁሉ በዱቄት ሞላ። ማድጓ ሁሉ በበረከት ተትረፈረፈ። የረሃቡ ዘመን እስኪያልፍ ድረስ ታላቁ አባት ነቢየ እግዚአብሔር ኤልያስ በዛ ተቀመጠ። እየበሉ እየጠጡ አልጎደለም፣ ለጎረቤት ተረፈች።
የኔና የናንተ ፈጣሪ የኔና የናንተ አምላክ ቤታችንን በበረከት ይሞላል። ግን መቀመጥ ይጠየቃል። በቤት ተቀመጠ። በቤት መቀመጥ ይሰለቻል። በቤት መቀመጥ ይጨንቃል። መውጣት መውረድ የለመደ ታላቁ ነቢይ፣ መስበክ የለመደ፣ ማገልገል የለመደ፣ መዘመር የለመደ፣ እግዚአብሔርን ማገልገል የለመደ ሰው ቤተ እግዚአብሔር ሲዘጋበት እኮ ይጨንቃል። ግን እስኪያልፍ መዓቱ ለእግዚአብሔር ነው። የእግዚአብሔር መዓት የእግዚአብሔር መቅሰፍት እስኪርቅ ድረስ በቤት ተቀመጠ አለ። ብዙ ጊዜ ተቀመጠ። እንግዲህ ደምሩት 3 ዓመት ከ6 ወር፣ ግማሹን በዋሻ ግማሹን በሰራፕታዋ መበለት ቤት። ግን እግዚአብሔር በቤት ውስጥ የሚሰራው ስራ አለ። ይሄን ነው ማሰብ። ልጇ ታመመባት፣ ለሞትም ደረሰ፣ ሞተባት። ያን ጊዜ እግዚአብሔር ሰው ሆይ ልታጠፋን መጣን? ኃጢአቴን ገልጠ ልጄን ልትገል መጣን? አደልልኝ ብላ ጮኸች። አስተኛው አልጋው ላይ። ያን ጊዜ ስመ እግዚአብሔር ጠራ፣ ወደ እግዚአብሔር ጮኸ። ያ የሞተ ሰው አፈፍ ብሎ ተነሳ። አባቶች በትርጓሜ እንደሚነግሩን ያቺ የሰራፕታዋ መበለት የወለደችው ታላቁ አባት ኤልያስ ያዳነው ነቢየ እግዚአብሔር ዮናስ ነው ይባላል። ነቢየ እግዚአብሔር ዮናስ ነው። አስቡ፣ ስራ ነበረው። ለነቢይነት የሚቀባው የሚባርከው ከሞት የሚያስነሳው ሰው ስለነበረ በቤት ተቀመጥ አለ። ዛሬ በቤት ተቀምጠን ያጣናቸው የሞቱ ከኛ የተለዩ በኃጢአት ሙት የሆኑ ልጆች የሉንም። እነሱን ልናነሳ ሊሆን ይችላል እኮ በቤት ተቀመጥ የተባልነው። የጠፋ ፍቅር ልንመልስ ከሚስታችን ከቤተሰቦቻችን ጋር ልንመካከር እግዚአብሔር ፈቅዶ እስከሆነ የቤተሰብ ጸሎት ልናረግ ተሰብስበን በአንድ ማዕድ ምግብ ከቆረስን የቆየን ሰዎች በማዕድ ልንገናኝ ፈቅዶ ከሆነስ በቤት ተቀመጡ ያለው። ኤልያስ ስራ ነበረው በሰራፕታዋ መበለት ቤት። ያን ስራ እስኪጨርስ ድረስ በዚያ ተቀመጠ። ቤቷን በበረከት ሞላባት። ዛሬ በረከት የጠፋው ቤታችን በበረከት እንዲሞላ እግዚአብሔር ፈቅዶ ከሆነስ ትሞታለህ በሕይወት አትኖርምና ቤትን አስተካክል ተብሏል። ቤታችንን የምናስተካክልበት ሰዓት እስከሆነ አዎ እውነት ነው። ቤተክርስቲያን ተከፍቶ ሰንበት ትምህርት ቤት ተከፍቶ አገልግሎት ተከፍቶ መምጣት አልቻልንም። እንደ ድሮ መማር አልቻልንም። ድሮስ ከልባችን ነበር የምንመጣው ወገኖቼ፣ እግራችን ነው ልባችን የሚመጣ የነበረው። እስቲ ይህንንም እንድንገመግም ሊሆን ይችላል። በአገልግሎታችን ተመጻድቀንስ ሊሆን አይችልም። እኔ ዝማሬ፣ የኔ ቅዳሴ፣ የኔ አገልግሎት፣ የኔ ስብከት እያልን እኮ ብዙ እንደው ተቀማጥለን ሊሆን ይችላል። እግዚአብሔር ግን በቤት ተቀመጥ፣ በቤት የምትሰራው ስራ አለ አለው። ኤልያስ ብዙ ስራ የነበረው ሰው ነው። በቤተል የነበረ ሰው ነው። በኢየሩሳሌም በገሊላ የነበረ ሰው ነው። በገሪዛን የነበረ ሰው ነው። በታላላቆቹ ስፍራዎች ቃለ እግዚአብሔር በማስተማር ይደክም የነበረ ታላቅ አባት ነው። ቤተ መንግስቱ ለሱ ክፍት ነበረ። ሆኖም ግን በዛሽ ድሃ ሰው ቤት እንዲቀመጥ ኑሮዋን እንዲያይ ዮናስን ከእንቅልፍ እንዲቀሰቅስ እግዚአብሔር ፈቀደለት። ይሄ የስራ ዘመን እስኪያልቅ ድረስ ኤልያስ ግን እሺ በጄ ነው ያለው፣ አልተቃወምም። አትውጣ ሲባል እሺ ነው ያለው። ተሸሸግ ሲባል እሺ ነው ያለው። ከኤልያስ ሰይፍ ማዳን እግዚአብሔር ሳይችል ቀርቶ ነው። አሁን እስከ ኮሮና ቫይረስ እግዚአብሔር ማዳን ይሳነዋል? አስቡ። በማይጸን የጠበቀ አምላክ እንዴት ነው በሰፊው ዓለም በምንሯሯጥበት ዓለም መጠበቅ የሚያቅተው? ስጋውን የሰጠ ደሙን ያፈሰሰ አምላክ እንዴት መብል ይነሳናል እንዴ? ጤና የሰጠን አምላክ ስጋዬን ብሉ ደሜን ጠጡ ብሎ ያውም expire date የሌለው አስቡ፣ ተጻራሪ ጉዳት የሌለው ቅዱስ ስጋውን ክቡር ደሙን የሰጠን አምላክ እንዴት ምድራዊ ማዕድ ይነሳናል ብለን እናስባለን? ሰላማችንን በሲኦል የሰበከ አምላክ በምድር ሰላም መስጠት እግዚአብሔር ተስኖት ይሆን? አይደለም። እኛ እንድንመለስ ስለፈለገ ነው። አክዓብና ኤልዛቤል እንዲመለሱ ስለፈለገ ነው። መጨረሻ ላይ ሶስተኛ ትእዛዝ መጣ። ሂድ ተገለጥ፣ ለአክዓብ ተገለጥ፣ በምድር ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል መጣ። ኤልያስም እንደ እግዚአብሔር ቃል አደረገ። ተቀመጥ ሲለው ተቀመጠ፣ ተሸሸግ ሲለው ተሸሸገ፣ ተገለጥ ሲለው ደግሞ ወጣ። የመገለጫ ጊዜ አለ። ሁልጊዜ ዓርብ ሆኖ አይቀርም፣ ትንሣኤ አለ። ችግርና ፈተና ሁሉ ሆኖ አይቀርም። የእግዚአብሔር ቸርነት አለ። የእግዚአብሔር የቅድስና ጊዜ አለ፣ የመገለጫ። ኤልያስ እንደታዘዘው ወጣ። አብዱ የተባለ የእግዚአብሔርን ሰው አገኘው ይላል። አብዱ ማለት በአክዓብና በኤልዛቤል ቤት እየኖረ ያለ ሰው ነው። ይደንቃቸዋል፣ ግን የእግዚአብሔር ሰው ነው። ኤልያስ እንኳን ሳያውቅ ብቻዬን ቀረው አሰናብተኝ ሲለው አንተንም እንግዲህ ኃጢአት ያልሰሩ በደል ያልሰሩ ለጣዖት ያልተንበረከኩ 7000 ቅዱሳን አሉኝ ብሎ ተናግሮት ነበርና ይህ ታላቅ አባት አብዲው ኤልያስን ሲያገኘው የእግዚአብሔር ሰው ብሎ ተንበርክኮ ሰገደለት። እኔ ከልጅነት ጀምሮ እግዚአብሔርን እፈራለሁ። ይገርማል። ከአክዓብና ከኤልዛቤል ሰይፍ ያመለጡ 100 ሰዎችን 50 50 በዋሻ ደብቄ እየመገብኩ ያለው ሰው ነኝ አለው። ዛሬ በዚህ የጭንቀት ሰዓት፣ ዛሬ በዚህ የችግር ሰዓት አስቡ፣ 100 ሰው ማኖር እኮ ከባድ ነው። እየተበደረ ሳይቀር ከቤተ መንግስት እየተበደረ ይመግባቸው ይቀልባቸው ነበር። ኤልያስ እንኳን ይሄን አያውቅም። እግዚአብሔር እኮ ሰዎች አሉት።
አሁን በዘመነ ኮሮና ሀብታቸውን፣ ንብረታቸውን፣ ቤታቸውን በቃ ለበሽተኞች የሰጡ፣ ክራይ የቀነሱ፣ ድሆች የሚመግቡ፣ የአብነት ተማሪዎችን የሚያስቡ፣ የእግዚአብሔር አገልጋዮች ካህናትን ምን ጎደላቸው እያሉ አስቤዛቸውን የሚሞሉ እንደ አብዱ ያሉ ሰዎች እኮ ያስፈልጋሉ። ዛሬ አብዲው የሚያስፈልግበት ሰዓት ነው። አብዲው ዕዳ ገብቶ ነው 100 ሰው ይመግብ የነበረው። አቅሙ ከመንግስት የሚሰጠው ደሞዝ ትንሽ ነው። አይደለም ተበድረን እኛ ከጊታችን አውጥተን በእውነት አሁን ቤተክርስቲያንን እያሰብናት ነው። አብያተ ክርስቲያናት እኮ ተዘግተዋል። እስቲ የአማኑኤል ሰንበት ተማሪ ነናል፣ ካህናት ምን እየበሉ ነው፣ ደሞዛቸው ጎደለ ብሎ የሚያስባል? አማኑኤል ግቢ ውስጥ ሌላም ደብር ግቢ ውስጥ ከ60 ከ70 በላይ ነዳያን እኮ አሉ። ሰው እየመጣ ሳንቲም የሚጥልላቸው፣ የልብስ ላቂ የሚጥልላቸው፣ እነዚህን እያሰብናቸው ነው። አብዲው ግን 100 ሰው ይመግብ ነበር፣ 100 ሰው ያበላ ነበር። ግን እዩልኝ ስሙልኝ አላለም። ነቢይ እግዚአብሔር ኤልያስ እንኳን አያውቅም። ሰው የማያውቃቸው እግዚአብሔር የሚያውቃቸው ብዙ ቅዱሳን እኮ ዛሬ አሉ። እንደ አብዲው ያሉ ሰዎች ያስፈልጋሉ። መጨረሻ ታሪኩን በሌላ መጽሐፍ እናገኘዋለን። ባለዕዳዎቿ ልጆቿን በባርነት ሊወስዱባት በመጡ ሰዓት ነቢይ እግዚአብሔር ኤልሳ አሁንም በቤትሽ ምን አለ ብሎ ጥቂት ዘይትና ዱቄቱን ባረከላት። ሸጣ ዕዳዋን ከፈለች፣ ልጆቿን ከባርነት አዳነች። ተመልከቱ፣ ባዶ ጋኖች የተባሉ ባዶ ጋኖችን ከመንደር ሰብስቢን የተባለች ይቺ ሴት ከውጭ ባዶ ጋኖች ያልተሞሉ ቃለ እግዚአብሔር ያልሰሙ ሰዎች ሰብስበን ወደ ቤት እግዚአብሔር ማምጣት፣ ወደ ቤትሽ አምጪ ነው ያለው። የኔና የእናንተ ስራ እኮ አሁን በየመንደሩ በየሰፈሩ ቁጭ ብለን ዛሬ መዝሙር የለም፣ አገልግሎት የለም፣ ሰንበት ትምህርት ቤት የለም ሳንል በቴክኖሎጂ ታግዘን በኢንተርኔቱ በምኑም ሰዎችን ማስተማር እኮ አለብን። ባዶ ጋኖችን እኮ መሰብሰብ አለብን። ባዶ ጋኖች አሉ። ነቢየ እግዚአብሔር ኤልሳ ኤልያስ ደቀ መዝሙር ባዶ ጋኖችን ሰብስብ ያለ። ይቺ ሴት የአብዲው ሚስት ነበረች፣ የነቢይ ሚስት ነበረች። ባሌ ነቢይ እንደሆነ ታውቃለህ አለች። ደግ ሰው እንደነበር ታውቃለህ አለችው። ደግ ስራው 100 ሰው መመገብ ነበር። ዛሬ የተበተኑ የሚመግባቸው የሚቀልባቸው የሌሉ ሰዎችን ሰብስበን ማብላት ማጠጣት ከአብዲው ልንማር ይገባል። ውጤቱ እስከ ሞትን በኋላ እንኳ ልጆቻችን እንዳይራቡ ያደርጋል፣ እንዳይጠሙ ያደርጋል። ይሄ መከራ ይሄ ችግር እኮ ያልፋል። እኛም በተቸገርን ሰዓት ደግሞ የሚደርሱልንን እግዚአብሔር ይልካል። ነቢይ እግዚአብሔር ኤልያስ ተሸሸግ ተባለ፣ ተቀመጥ ተባለ፣ ተገለጥ ተባለ። እንደ እግዚአብሔር ቃል አደረገ። እንደ እግዚአብሔር ቃል ሰራ። እንደ እግዚአብሔር ቃል ማድረጉ ግን ወገኖቼ መጨረሻ ላይ በምድር ላይ ምሕረትን አመጣ። እግዚአብሔር የሰማይ መስኮቶቹን ከፈተ። የተዘጉ አብያተ ክርስቲያናት ተከፈቱ። አብያተ ጣዖታትና ካህናቶቻቸው ሁሉ በሰይፍ ተቸበቸቡ። የማታ የማታ እውነት ይረታ ነው። እግዚአብሔር አሸነፈ። ይሄ ሁሉ ግን ምንድን ነው? ሕግ ማክበር ነዋ። ተቀመጡ ሲባል መቀመጥ፣ ተሸሸጉ ሲባል መሸሸግ፣ ተገለጡ ሲባል ደግሞ በትንሣኤ ወቅት ወቅቶ ተገልጦ የእግዚአብሔርን ስራ መግለጥ ነው። ከእኔም ከእናንተም ከሁላችንም የሚጠበቀው የቸርነት ስራ እንደ አብዲው መስራት ከእኔና ከእናንተ ሁሉ ይጠበቃል። ያ የመከራ ሰዓት ያልፋል። ያ የጭንቅ ሰዓት ያልፋል። እግዚአብሔር በምሕረት በሚገለጥበት ሰዓት ሕጉን አክብረን ለቤተ ክርስቲያን እንድንተርፍላት፣ ለቤተ ክርስቲያን ድጋሚ ለአገልግሎት ትንሣኤ እንድንቆምላት አምላከ ቅዱሳን ይርዳ። በመሸሸግ ዘመን መሸሸግ፣ በመቀመጥ ሰዓት መቀመጥ፣ በመገለጥ ሰዓት መገለጡን አድርገን ለክብር ትንሣኤ የምንነሳበት ይሄ መከራና ችግር ከዓለም የሚርቅበት ቀን እግዚአብሔር እንዲያቀርብልን፣ የታመሙ ፈውስን፣ ለሞቱ ትንሣኤን እንዲያድልልን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።